ዝምታ እኮ ያማል፣ ግን ይሻላል። አንዳንድ ነገሮች ከአቅም በላይ ናቸው። ያናድዳሉ፣ ያበግናሉ። አውርተን አውርተን ተናግረን ተናግረን አይወጡልንም። ግን ዝም ዋጥ ይሻላል። ይከብዳል፣ ግን ይሻላል። ዝም ስንል እህ የሚያስብል ዝለት አለው አይደል? አዎ አውቃለሁ፣ ግን ይሻላል። ልባችንን እንዲጠብቅልን እየጸለይን ዝም ማለት ይሻላል።
አሰላሙ አሌይኩም ወራህመቱላ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? አላችሁልኝ ወይ? ሰላም ሰላም ብያለሁኝ። ሰላምና ፍቅር አንድነትን ለእኛም ለሁላችንም ይስጠን። ቤተሰብ ለቤት አዲስ የሆናችሁ ካላችሁ like እና share subscribe አድርጉኝ፣ አበረታቱኝ። ሌላው ሲቀጥል የሰፌዱ ካለ የእንቅቡ ተንጣጣ ይላል። እኔ አንዳንድ ወንዶች ምን አለ ቦታችሁን ብታውቁ እንደ ወንድ ልጅ ብትሆኑ ማለት ነው። ወንዶች ሰርተው ነው እንጂ አውርተው አይደለም የሚኖሩት። ምነው አንዳንድ ወንዶች በፍቅር ላይ እና በፏር ላይ አውርተን እንሙት አላችሁ፣ አውርተን እንሙት አላችሁ። እኔ በስደት ዓለም ካሉ እህቶቼ ጋር ምንም አይነት ንክኪነት አልፈልግም ብያለሁኝ። ተደጋጋሚ ተናግሬያለሁ። ከማንም ጋር ንክኪነት ማድረግ አልፈልግም። እህቶቼ ናቸው ለእኔ ቅርቦቼ ማለት ነው። የሚጠቅሙኝ ለእኔ እነሱ ናቸው። የሚያግዙኝ፣ ብወድቅ የሚያነሱኝ፣ ብታመም የሚያስታምሙኝ፣ ወደ ሀገሬ መሄድ ቢያቅተኝ ወደ ሀገሬ የሚሸኙኝ የስደት እህቶቼ ጋር ናቸው፣ እህቶቼ ናቸው። ከእነሱ ጋር መነካካት አልፈልግም እያለሁኝ ግን አንዳንድ ሰዎች ላልሆኑ ነገሮች ይገፋፏችኋል። አይደለም እናንተ በመገፋፋት አይደለም በጥብጣችሁ ብትጉቱኝ የትናንትናውን ስህተቴን የትናንትናውን ጥፋቴን ድጋሚ አልደግመውም። ነገር ግን አንዳንድ ወንዶች በተለይ እዛው እዛው አብራችሁ አድርጋችሁ አብራችሁ አንድ አካባቢ ላይ ኖራችሁ ለምን እንደሆነ አልገባኝም። በፈለጋችሁ በሉ፣ አውርታችኋል። የወሬ አመል አለባችሁ። ወሬያችሁን ማውራት ትችላላችሁ። ግን እሷን መሆን አትችሉም። ችግሩ ነገር እነሱ ሁለቱም መሆን አትችሉም። ይሄ የበታችነት ስሜት ነው፣ የምቀኝነት ነው፣ ቅናት ነው። መልካም ሁኑ፣ በቻላችሁት አቅም መልካም ሁኑ፣ መልካም ሁናችሁ ተገኙ። በቃ አለቀ። የኢትዮጵያ ሕዝብ የዋህ ነው፣ ሞኝ ነው፣ ያግዛችኋል። በተለይ ኢትዮጵያ ምድር ላይ ሆናችሁ ለምትሰሩ የአረብ ሀገር እህቶች ለእናንተ እጃቸውን ወጥረው ነው ያሉት። ወደ ኋላ አልሸሹም። አይደለም በገንዘባቸው ቢችሉ በገንዘባቸው፣ ካልቻሉ ደግሞ በ subscribe፣ በ share፣ በተለያዩ idea መስጠት፣ በሀሳብ፣ በተለያዩ ሁኔታዎች የአረብ ሀገር ሴቶች ለእናንተ እጃቸውን ዘርግተው እየተቀበሏችሁ ነው። ነገር ግን እናንተ ለምን እንደሆነ ግራ ግብት ይለኛል። በተለይ በዚች በልጅ ላይ፣ በእነዚህ ሁለት ልጆች ላይ ያላችሁ ጥላቻ፣ ምቀኝነት፣ ቅናት እኔ እንጃ እኔ በምን ያክል በሽታ እንድተመረዛችሁ አላቅም። የምትድኑበትን መልክ ፍጠሩ። የምትድኑበትን መልክ ፍጠሩ። መጀመሪያ ራሳችሁን ለማዳን ሞክሩ። በጣም ቆሽሻችኋል። ውስጣችሁ ቆሽሿል። በምቀኝነት በሕስድና በጣም ነው የቆሸሻችሁት። እንዴ እናንተ ባትወዷቸው እናንተ ባታከብሯቸው የሚወዷቸው የሚያከብሯቸው በየአቅጣጫው እንደውም በርቀት ያሉ። ሲጀመር የሰፈር ሰው እከክ ነው ታውቃላችሁ። እድገታችሁን አይፈልግም። በቃ ከአንዳንድ እህቶችና ወንድሞች በስተቀር። ጥያቄ ጠይቅ። ችግሩ ምንድን ነው? ለምን እንደዚህ ሆነ ብለህ ጠይቅ። ለምን አስፈለገ አንደኛውን አንጓጦ አንደኛውን ሰርቦ አንደኛውን ከፍ ዝቅ አድርጎ? ልጅ ጌጥ ነው እኮ፣ ስጦታ እኮ ነው። ስትሰጥ እኮ ነው፣ ስትታደል እኮ ነው። እንዴ በሽታ ልክ እንደማይለቅ በሽታ አድርጋችሁ ታንጸባርቁታላችሁ። አውርታችሁ ነበር እኮ፣ አብኩታችሁ ነበር። አለ የለም፣ አልሳካላችሁም። ሁሉም የራሱ የሆነ መንገድ ያለው የራሱ የሆነ በምን እናሸማቃት አሰማችሁም? አትሸማቀቅም እኮ ትናንት አልፈዋለች። እንኳን አሁን እንደዚህ ቀጥ ብላ ማለት ነው። ትናንት ያንን ጨለማ፣ ያንን ጭቅጭቅ፣ ያንን ንዝንዝ እኮ አልፈዋለች እኮ። ያንን ጨለማ ሰብራ ወጥታለች። አላወክም እንዴ? ስላላወክ ይመስለኛል። ነውስ ብርቅ ነው የሆነብህ ይመስለኛል። አሁን ብርቅ መሰልከኝ። ገና ሚዲያ ላይ ገና አሁን ነው መሰለኝ የመጣ ነው። አላወክም። ካላወክ ከአንድ አመት ከፊት ምናምን ያሉትን ቪዲዮዎች፣ ያሉትን ነገሮች፣ ያሉትን ነባራዊ ሁኔታዎች ሂድ እወቅ በቃ።
ሰው እንዴት ነው በዚህ ልክ? ሴት ልጅ ናት እኮ ሴት። አንተ እኮ የሆነን ሴት፣ የሆነችን ልጅ ሴት ከፍ አድርገህ የሆነችን ሴት ዝቅ ማድረግ። ሴት ልጅ ሴት ናት። በቃ ሴት ልጅ እህት ናት። ሴት ልጅ እናት ናት። ሴት ልጅ ሚስት ናት። ሴት ልጅ ልጅ ናት። ወንዶች ተከበሩ ባካችሁ። አለቦታችሁ አትግቡ። በሚመለከታችሁ ነገር ላይ ብቻ ተገኙ። በማይመለከታችሁ ላይ መስራት አለበት። አዎ ስራ በቃ ይሄ ስራው ባህሪ ነው። ተሽከርከርበት እንደፈለግ። ነገር ግን እሷን attack አድርገህ ስትፈልግ በልጆቿ፣ ስትፈልግ በጓደኞቿ፣ ስትፈልግ በቤተሰቦቿ እንደፈለግ ትመጣለህ። ትንሽነት በነገራችን ላይ ስምህ ብቻ አይደለም ትንሽ፣ አንተ ራሱ ትንሽ ነው። አስተሳሰብህ ትንሽ ነው። የገንዘብ ድህነት ተሰርቶ ይለወጣል። የአእምሮ ድህነት ግን ምንም ማድረግ አይቻልም። የበታችነት ስሜት፣ የተለያዩ በሽታዎች መድኃኒት አላቸው። አንዳንድ የካንሰርና የትንሽነት፣ የምቀኝነት፣ የህስድና በሽታ ያለባችሁ መድኃኒት የላችሁም። የተቻላችሁትን ያክል ቆዩት በተባላችሁበት እድሜ ላይ ትቆያላችሁ፣ ታሸልባላችሁ። የተለየ ነገር የለውም። የምነግርህ ነገር መጀመሪያ ከህመምህ ጽዳ፣ ዳን፣ ይሻልህ፣ ንጹህ ልብ ይኑርህ። ለአንዱ ንጹህ ልብ አለ ብለህ ማን ነው? ቆይ ባለቤትን ስታማ፣ ጎረቤትን ስታማ ለእኔ ብለህ ስማ ነው። ነገ በዚህ አይነት ሁኔታ ላይ የምታደንቃትን የምታበረታታት ልጅ እንደማሰርባት በምን እርግጠኛ ነን እኛ? መስራት የሚችሉ ጀግናዎች ናቸው ለእኔ። ሁሉም የራሱ የሆነ ጀግና አለው። ሁሉም የሆነ የራሱ የሚወደው አለው። በቃ የሚወደው የሚያከብረው። እንድትከበር ከፈለግ አክብር። ሁሉንም በአንድ አይነት እያቸው። መፈረጅ ከፈለግ ሁሉንም በአንድ ፈርጅ። የሆነን ሰው attack አርገህ፣ የሆነችን ሴት ልጅ attack አርገህ፣ እናንተ attack የምታደርጉባቸው በጣም ብዙ ምክንያቶች እንዳላችሁ እናውቃለን እኮ። ይሄንን እንኳን ከእንዳንተ አይነት ተንከሲስና የዝንብ አጨንቃራ እናውቃለን። ገባህ? ጥላቻ ምን እንደሆነ በደንብ ጠንቅቄ ነው የማውቀው እኔ በደንብ። ብዙዎቻችሁ ጥላቻችሁ ምን እንደሆነ ታውቃላችሁ? እማናቅ መሰላችሁ? እናውቃለን እኮ። ከህመማችሁ ዳኑ ነው የምላችሁ። ፍቅርንም ሆነ ፏድም መሆን አትችሉም። ሙታችሁ ብትነሱ በቃ አለቀ። ሰጣቸው። አላህ ሲወድህ ሰው ይሰጣል። በቃ ሲወድህ፣ ስትወደድ እኮ ነው። ስትወደድ ስትመረጥ እኮ ነው። ካልተመረጥ ምንም ማድረግ አትችልም። አንተ ስላንቋሸሽካት፣ አንተ ስላዋረድካት የምትዋረድ መስሎ ነው።